የት ይደርሳል የተባለ ጥጃ ሊኳንዳ ቤት ተገኘ ያሉ ወይ ሀይሚና ብሩኬ ምን አደረግን? ሰላም ውድ ቤተሰብ እንዴት ናችሁ? እንዴት አደራችሁ? ሰላማችሁ ይብዛ። እንደው እኔማ እንደልኩ ነው አልኳችሁ። ጧት ስነሳ ራሴን ታምሜ የሆነ ነገር ሲፈጠር በቃ ራሴን ታምሜ ነው የምነሳው። ከዛ በኋላ ይሄን ሳይ ደግሞ ፊቴ ላይ ተገትራ እዲ ጭራሽ ነው እኮ ፈላ የራሴ ምታት ማለት ነው። የምሬን ነው የምላችሁ። እና እንግዲህ ብሩኬ ከፊታችን ላይ አምጥቶ ገትሯታል ማለት ነው። ማለት በእርግጥ አሁን ሰሞኑን ሴት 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 ከማለት አላባራንም መቼም። ስለዚህ የሌለችን ሴት ስንመኛት በአካል ገዝቷትም ይሁን ተውሷትም ይሁን ተበድሯት አናቅም አምጥቷታልና እውነት ዛሬ እንደው ቪዲዮ እስከሚሰራ በቃ ያስችለኝ እባክን ትዕግስት ስጠኝ እያልኩ ነበር። ግን በቃ የለም ትዕግስት የለም ማለት ነው። እንዴ መጥቼ ካልተነፈስኩ ነው ያልሞት እና ስራው አሁን በቃ በከባዱ እውነት እንዲመስል ተደርጎ እየተካሄደ ነው ያለው ማለት ነው። ከዛም በላይ ግን በጣም የሚያናድደኝ ነገር ትናንትና ፍቅረኛ አለው በቃ ብሩኬ እንደዚህ ሆኖ የተቀየረው ፍቅረኛ ስላለው ነው ስትይ አልነበር እንዴ? ዛሬ ታዲያ ምንድን ነው ተነስተሽ ያዙኝ ልቀቁኝ፣ ከብሩኬ አልጠብቅም ከብሩኬ አልጠብቅም የምትይው? ጠብቂ። አየሽ የምታወሪው ነገር ትክክል እንዳልሆነ ከዚህ ጋር መገመት ይቻላል። ትናንት ያሳየሻት ልጅ ሌላ ነበረች። አሁን ስለ ጥፍሯ ስለምን አታውሪ? እኔ ሰዎች ውሸት ሲዋሹ በጣም ነው የሚናደደው። የምሬን ነው የምላቸው። እንደ ከምንም በላይ ዛሬ ራሴን ስላመመኝ እንጂ ከዚህ በላይ በጣም ጩሄ ራሱ ብናገር አይወጣልኝም። ፍቅረኛ አለው ብለሽ አሳምነሻል። ስለዚህ ታዲያ ብሩኬ ከፍቅረኛው ጋር ላይመጣ ነው መጣ። ያወራሽውን የሆነው እኮ። ኧረ በጌታ ስንቱ ሰው ተከላክላችሁ ትዘልቁታላችሁ። ለማንኛውም ውድ ቤተሰቦች የምሬን ነው የምላችሁ እንዳትረበሹ። አሁንም እምነታችሁ ሙሉ ይሁን። እንዴ ስንት ነገር እንኳን በህይወታችን እየተፈጠረ እኮ ተቋቁመን እናልፈዋለን አደለ? እንዲህ በፍጥነት ድስኩርኩር ያደርጋል ብዬ አላስብም እኔ ብሩኬ ማለት ነው። አንዳንዴ ሀሳብም ከ comment እንደሚወሰድ አትዘንጉ። ብሩኬ እያደረገ ያለው comment ላይ የሚጻፈውን ነገር ነው። የምሬን ነው የምላችሁና ዝም ብላችሁ በትዕግስት እንጠብቅ። አይ ነው በቃ ይፈታተናል። ይሄ ነገር ከአቅም በላይ ይፈታተናል። በጣም መጥፎ ሰዎች እንድትሆኑ ያደርጋቸዋል። ስለዚህ አይዞን፣ ፈጣሪ ካለ ዛሬ ሊያልቅ ይችላል ይሄ ነገር። ምናልባት ከዚህ ጀርባ ሀይሚስ ብትኖር ወይም ደግሞ ዛሬ ነገሩን የምናውቅበት ቢሆን፣ ካልሆነም ደግሞ በቃ እንረጋጋ የኔ ወዶችዬ። ይህን ጠዋት እንደዚህ ፊቷን ዙራ ሳያት ማለት ነው። እንደውም ከሆነ ቤት ላይ የስምረት እህት ነች እንዴ ደግሞ ትንሽ የስምረት እህት ወፈር ያለች ነች ምናምን ሲሉ ሰምቻለሁ። እች ልጅ ቤተሰብ ብትሆን የምናውቀው ታሪክ የለም። እንኳን ፊቷን ዞር አይደለም ፊቷን ወደዚህ እኛ እያየናት ብትመጣ ራሱ የምናውቀው ታሪክ የለም። ዝም ብሎ በፎቶ መፍረድ አይቻልም። እና አውቃለሁ ያናድዳል፣ ያበሳጫል። ግን አይዞን አይዞን የኔ ውድ ቤተሰቦች። እና ደግሞ ባለፈው ጊዜ የእናቱን የሙሽን ቀለበት አምጥቶ ያረገላትን ልጅ እዚህ ጋር እንደውም ለጥፌላችኋለሁ ታስታውሳላችሁ። ያንን ያስታውሰኝ ያኔ እንደዛ አንጨርጭሮን አንጨርጭሮን እንዴት ለሌላ ሴት ቀለበት ያደርጋል ብለን ማታ ላይ ግን prank ነበረና ስለዚህ ይሄም ታሪክ ከዛ ጋር ያመሳስለዋል። በቃ ልጁ በከባዱ ነው የምመጣ ብሏል። ሲጀመር እኔ ውሳኔን ከዚህ በኋላ የማደርገውን ማንንም አልሰማም ብሏል። ባለፈውም ገና ሳይጀምረውም በፊት አልሰማችሁም ብሏል ማለት ነው። ግን አያችሁ አይደለ? አንድ ሰው በቃ ክፋት ከጀመረ ሰውን ማንጫጫት እንደሚችል አያችሁ አይደለ? አሁን ሰው ስለሰደበው ምን ስላለው አይደለም። እሱ ግን ምንም መስሚያ የለውም። ከዚህ በኋላ እየቀጠለበት ነው ግን ማለት ነው። ዱባ ትመስላለች ልጅቷ። እኔ አሁን መሳደብ አልፈልግም እውነቱን ለመናገር እኔ እንደ ሀይሚዬ ሴክሲ ለመሆን እገላበጣለሁ። ጭራሽ ደግሞ ብሩኬ ዱባዋን ይዟት መጣ ማለት ነው። ይገርማል ግን ውፍረቷ እንጂ በቁመት እኮ ልክ ናቸው ከሀይሚ ጋር ምንም ቀና ብላ ነው እያየችው ያለችው። እና ብሩኬ ግን ይሄን ያክል ረዥም ነህ እንደዚህ ልበላችሁ እንጂ እናንተ እንደሆን ተጨናንቃችኋል። እኔ አሁን ያናደደኝ መሰላችሁ? ይሄ በቃ ከሀይሚ ውጭ እንደዚህ ንክክ ያለው ነገር እኔ ደስ አይለኝም። ከብሩኬ ላይ እንዲህ ወገብ ማቀፍ ምናምን በጣም የምጠላው ነገር ነው የሚገርማችሁና እሷን እና እሷን ብቻ ሲያቅፍ ነው ደስ የሚለኝ ማለት ነው። መሆንም ያለበት እሱ ነው። እሱ ብቻ ነው እንጂ የሚያናድደኝ ይሄ አሁን አምጥቶ ስለገተራት ምናምን የእሱ ፍቅረኛ ነች ማለት አይደለም። ደግሞ ይበልጥ ቪዲዮን አይተን ደግሞ እንፈርዳለን። እስኪ ሁሉንም ተዘቀዘቀችም አልተዘቀዘቀችም በኋላ ላይ ነው የምናየው። እስከዛ ግን ልባችሁን ጠብቁልኝ የኔ ውዶች። ከምር በጣም የሚያስጠላ ነው። እኔ አሁን ፓናዶል ልወስድ ነው በቃ። ይሄ ነገር ባይጨመር ዝም ብዬ እቋቋመው ነበር። ምን አይነት ነገር ነው? እኔ መውደዴ እኮ ነው ጉድ ያደረገኝ እንደዚህ። ሀይሚዬ የኔ ቅመም።
እኛን እንደዚህ የተሰማን አሁን እሷ እንዴት ነው ስሜቷ አስባችሁታል? አይዞሽ ምናምን ምናምን የምትሏት እኮ ይሄ አይዞሽ የሚለው እኮ አሁን ለእሷ አይጠቅማትም። ይሄኔ ስሜቷን የተረዳ ሰው ካጠገቧ ሆኖ የኔ እናት በእርግጠኝነቱ የምነግራችሁ በጣም ብሩኬና ሀይሚ ማለት ብሩኬ ተው እያላችሁ የምትመክሩት ሰዎች ሀይሚ እና ብሩኬ ወይም ደግሞ ብሩኬ ለሀይሚ ምን ያክል አስፈላጊ እንደሆን በደንብ ስለተረዳችሁ ነው። ሰው ቢሄድ ሰው ይመጣል በሚለው እኔ አምናለሁ። በእርግጥ ግን ደግሞ ያ ሰው ሁሉ አንድ አይነት ስላልሆነ ለብሩኬ ደግሞ ለሀይሚ ያለውን ነገር በደንብ ስለምናውቅ ነው እንደዚህ እኛ ጥብቀን ሽንጣችን ገትረን የምንከራከርለት ማለት ነው። ገባችሁ አይደለም? እና አብዛኞቻችሁ ተው ብሩኬ የምትሉትም ይሄን ስለተረዳችሁ ነው ብዬ አስባለሁ። ለማንኛውም አይዞን በቃ። ወይኔ ጌታ ወይኔ ከዚህ በላይ መሄድ አልችልም። ግን ተረጋጉ። ደግሞ prank ነው በይን እህቴ እያላችሁ እየተጨነቃችሁ ስለሆን፣ አዎ በቃ prank ነው። ምክንያቱም ይሄ ነገር ገና መቋጫ አላየንም። ይቋጫል እኮ የሆነ ሰዓት ላይ ይቋጫል ነገሩ አይደለ? በ prank ተጀመረ በ prank አይዘጋም ነገሩ። በ prank የተጀመረ ነገር በእውነት ነው የሚዘጋው። ስለዚህ እውነታውን ስለማናቅ እና ተረጋጉ። የቲክቶክ እህቶችን ብትሆኑ ማለት ነው እየሰማችሁኝ ካላችሁ በቃ ጧት አሁን አንዷ በጣም እያበደች ነበር። በኢየሱስ ስም የምር እኔ ስለ እሷ ልቤ ተቃጠለ ማለት በጣም ነው እየተበሳጨች ያለችው። ምክንያቱም እምነቷ ከምንም በላይ ነው። በእነሱ ያላት እምነት ግማሹ ያጽናናል፣ ግማሹ ያለቅሳል። ብቻ ከባድ ሁኔታ ላይ ናቸው ማለት ነው። እኔ አሁን የፈራሁት በቃ ይሄ የዚህ ሁሉ ሰው እንባ ብሩኬ ላይ ከምር እሱ ለስራ ብሎ በጀመረው ሰው ሲያለቅስባችሁ ደግሞ በጣም ከባድ ነው እና ይሄን ያክል እንባ እስከሚወርድ ባትጠብቅ ብሩኬ ተው ግን ተው። ምንም ይሁን ምንም እውነትህን አሳውቀን በፈጣሪ እና አይዞን። መልካም ቀን የኔ ውዶች፣ በኋላ እንገናኛለን።